ዝም ብሎ float ማድረግ አይቻልም። ሁሌ እንዳልኩት ነው። ከስር ነገሩን ለማከም በፊት ሞዴል አድርገን ሰርተነዋል። አሁን ይጨምራል፣ ኢኮኖሚው አድጓል። 5፣ 6፣ 4፣ 7 ቢሊዮን ዶላር እጅህ ላይ ያስፈልጋል። Float ስታደርገው በየባንኩ ዶላሩ ይሰጥና በቃ ናና LC ክፈት። ያ ማለት ብዙ ቢሊዮን ብር ነው ወደ ብር ስትመነዘረው። So ነጋዴው ውጭ ምንዛሬ ለምንድን ነው የሚፈልገው? እቃ ለማስመጣት ሁሉም ይመጣና LC ይከፍታል። ማአት ዕቃ ይጎርፋል። የጠፋው ዕቃ ሁሉ አሁን ዋጋ መውረድ ይጀምራል። ማገላበጥ ስላለበት ይሸጣል። ለ6 ወር አሁን LC የሚጠይቅህ የለም። የከፈተውን በሙሉ እዚህ ሸጦ ምን ብሎ መገላበጥ አለበት። እዚህ መሀል remittance አንተ ጋር እየመጣ ነው። በዚህ በዛ የሚሾልከው ነገር እንደ balance እየመጣ ይመጣል። ጭራሽ አሁን ከምናየው black market rate ም ሊወርድ ይችላል። You have to control። አሁን ይሄ ዝም ብሎ እዚህ የተጠራቀመ ትርፍ ብዙ ቢሊዮን ብሮች አሉ የተለያዩ ድርጅቶች ማውጣት፣ እነሱን በ phase በ phase እንዲወጡ እንዳለ አትለቀውም። ግን ዋና ኢኮኖሚ የሚያንቀሳቀሱት sector ኦች በ market rate እንዲወስዱ አድርገህ excessive demand እንዳይመጣ ደግሞ manage የምታደርጋቸውን አድርገህ፣ ያ ካልሆነ ዝም ብሎ devaluation ብታደርግ በቃ ያንኑ margin በቃ ዝም ብሎ ቁጥሩ ይቀየራል። ለምን ከስር ያለውን supply demand imbalance።